بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ያው ኢንሻአላህ የዛሬው ደርስ የሚሆነው መን የርሐሙ ናስ የሚል ነው። ለሰዎች የሚያዝን ወይም ደግሞ መተዛዘንን ረሕማን በተመለከተ ነው ማለት ነው። ሰዎቹ ለሰዎች ሲያዝኑ አላህ ዘንድ የሚገኘው ጥቅም፣ እርስ በርስ መተዛዘን እስልምና በዚህ ያዛል ማለት ነው። عن جرير بن عبد الله رضي الله عنه قال: قال رسول الله صلى الله عليه وسلم: من لا يرحم الناس لا يرحمه الله አሉ ነቢዩ صلى الله عليه وسلم። ለሰዎቹ ማያዝን ሰው አላህ አያዝንለትም አሉ ነቢዩ صلى الله عليه وسلم። ለሰዎቹ ማዘን ያስፈልጋል ማለት ነው። ለሰዎቹ ማዘን ማለት ሰዎች ሲቸገሩ መርዳት፣ ሲታመሙ ማሳከም፣ ሲሪባቸው ማብላት፣ ሲጠማቸው ማጠጣት፣ ብድር ሲፈልጉ ማበደር፣ ሌላም ጉዳይ ገጥሟቸው ለኛ ከነገሩን አዝነን ያን ነገር መተባበር እንዳለብን ማለት ነው። ለምስኪኖቹ፣ ለደሃዎቹ፣ ለየቲም እናቶች፣ ለየቲሞች ማዘን ማለት ነው። ስለዚህ በዚህ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም ለሰዎቹ ማያዝን ሰው አላህ አያዝንለትም አሉ። ረዋሁል ቡኻሪዩ ወሙስሊም፣ ሐዲሱን ቡኻሪና ሙስሊም ዘግቦታል ማለት ነው። ሌላው ሐዲስ ምንድን ነው የሚለው? ወመን ላ የግፊሩ ላ ዩግፈሩ ለሁ ይላሉ بإسناد صحيح። ይቅር ማይል ሰው ይቅርታ አይደረግለትም። ሰዎች በድለውት ይቅር ማይል ሰው አላህ ዘንድ ይቅርታ አይደረግለትም አሉ። ተመልከቱ፣ እኛ ለሰዎች ይቅር ስንል አውፍ ብዬሃለሁ ለአላህ ብዬ ስንል አላህ ደግሞ ለኛ ይቅር ይለናል ማለት ነው። አላህ ደግሞ ለኛ ያጠፋነውን ጥፋት አውፍ ብዬሃለሁ ብሎ አላህ ሱብሓነሁ ወተዓላ በይቅርታ ያልፈናል። ግን እኛ መጀመሪያ ለሰዎቹ ይቅር ስንል ነው ይሄ የሚሆነው ማለት ነው። ሌላው ሐዲስ عن أبي موسى رضي الله عنه أنه سمع النبي صلى الله عليه وسلم፣ አቢ ሙሳ የሚባሉ ሰሃባ ከነቢዩ ሰማው አሉ። የቆል ሲሉ ሰማው ነቢዩ ሰለላሁ ዐለይሂ ወሰለም ለን ትኡሚኑ ሐታ ተራሐሙ፣ እስክትተዛዘኑ አንዱ ለሌላው እስኪያዝን ድረስ አያምንም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተመልከቱ፣ አንዱ ለሌላው እስኪያዝን ድረስ ወይም መተዛዘን በመካከላችሁ ከሌለ አላመናችሁም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አመናችሁ አይባልም አሉ። ተመልከቱ እንግዲህ የኢማን አንድ አካል ነው ማለት ነው። ሰዎች ጭካኔ ካለባቸው፣ ለሰዎች ርህራሄ ከሌላቸው፣ ማያዝኑ ከሆነ አላመኑም ማለት ነው። አመኑ እንኳን ቢሉም አላመኑም ማለት ነው። ቃሉ ያ ረሱላላህ አሏቸው ሰሃቦቹ፣ ያ ረሱላላህ አሏቸው፣ የአላህ መልእክተኛ ሆይ አሏቸውና ኩሉና ረሒሙን አሉ፣ ሁላችንም አዛኝ ነን፣ ለሰዎቹ እናዝናለን አሏቸው ሰሃቦቹ ማለት ነው። ደንግጠው ኢማን የላችሁም ሲባሉ ጊዜ ሁላችንም እኮ አዛኝ ነን አሏቸው። ቃለ እነሁ ለይሰ ቢረሕመቲ አሐዲኩም ሳሂበሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ረሕማ የሚባለው ወይም እዝነት የሚባለው እኮ አንድ ሰው ለጓደኛው የሚያደርገው የሚያዝነው እዝነት ሳይሆን ወላኪነሃ ረሕመቱል ዓማ፣ ለሁሉ ነገር ማዘን ማለት ነው። ለውሻ፣ ለእንስሳዎቹ፣ ለበጎቹ፣ ለፍየሎቹ ልክ እንደዚህ በቃ ነፍስ ላለው ነገር ሁሉ የአላህ ፍጡር ስለሆነ፣ የአላህ ኸልቅ ስለሆነ፣ ኸልቁ ሚን ኸልቂላህ ስለሆነ ረሕማ ዓማ ይባላል ማለት ነው። ለሁሉም ማዘን ማለት ነው። ለሰው ብቻ አይደለም፣ ለሰው ብቻ አይደለም፣ ነፍስ ላለ ሁሉ። ውሻ ከጠማው ማጠጣት፣ ከራበው ማብላት፣ በግም እንደዚሁ፣ ዶሮም ቢሆን ምንም ይሁን ታዝናለህ። ስታዝን ኢማንህ ሙሉ ይሆናል ማለት ነው። ስለዚህ መተዛዘን በመካከላችን ሊኖር ይገባል። ሰው ከሰው፣ ሰው ለእንስሳ ለሐይዋናት ማዘን አለባቸው። በሬ ምናምን ካለ እኛ ስር ወይ መንገድ ላይ አጋጣሚ ጠምቶት ከገጠመን ሰውየው እንዳደረገው ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? አንድ ሴት በአንድ ድመት ምክንያት ጀሃነም ገባች አሉ። እንዴት ሲሏቸው ጊዜ ያችን ድመት አሰረቻት አሉ። አስራት ደግሞ ምግብ አልሰጠቻትም አሉ፣ መጠጥም አልሰጠቻትም አሉ። እሷ ዞራ ተንቀሳቅሳ እንዳትበላ እንዳትጠጣ አስራታለች። እሷ ደግሞ አልሰጠቻትም ምንም ነገር፣ ሪቧት በረሃብ ምክንያት ሞተች አሉ ነብዩ ሰለላሁ ዐለይሂ ወሰለም። እቺ ሴት በዚች ድመት ምክንያት ጀሃነም ገባች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሌላው ደግሞ በውሻ ምክንያት ደግሞ ጀነት የገባ ሰው አለ። ይህ ሰው ምንድን ነው ያደረገው? በጣም ውሃ ጠምቶታል ይህ ሰው ማለት ነው። መጀመሪያ ውሃ ጠምቶት ውሃ ፍለጋ ሸለቆ ውስጥ ገብቷል ሰውየው ማለት ነው። ሸለቆ ውስጥ ገብቶ ይህ ሰው ሸለቆ ውስጥ ውሃ ያገኛል። ከዛ በኋላ ወንዝ ነው ማለት ነው። እዛ ገብቶ ውሃ ጠጣ፣ ውሃ አግኝቶ ጠጣ። ልክ ጠጥቶ ሲወጣ የሆነ ውሻ ያያል መንገድ ላይ ማለት ነው። ይሄ ውሻ ያውለከልካል፣ ምላሱን ያስወጣ ያስገባል ማለት ነው። ከዛ በኋላ ይህ ሰው ምን አለ? በዚህ ውሻ ላይ ቅድም እኔ ጋር የነበረው አደጋ ደርሶበታል ማለት ነው፣ ተጠምቷል ማለት ነው ብሎ ይሄ ሰው ወደ ወንዙ ተመልሶ ይገባና እቃ የለውም፣ በጫማው ተመልከቱ። ራህማ የሚባለው ይሄ ነው። ራህማ ይሄ ነው። ማዘን የሚባለው መተዛዘን፣ ማዘን የሚባለው ይሄ ነው። አዝኖ ይሄ ሰው ገባና በጫማው ውሃ ይዞ ወጥቶ ለዚህ ውሻ አጠጣው ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ በዚህ ውሻ ምክንያት ይህ ሰው የጀነት ሆነ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ነው እዝነት የሚባለው። ለሁሉም ረህማ ዓማ ነው መሆን አለበት። ለሁሉም ማዘን ነው። ስለዚህ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? عن جرير رضي الله عنه قال سمعت رسول الله صلى الله عليه وسلم ነቢያችን ሲናገሩ ሰምቻለሁ አለ። ጀሪር ማለት ነው። ጀሪር ሰሐባ ነው። ምን አለ? يقول ሲሉ ሰምቻለሁ አለ። من لا يرحم من في الأرض لا يرحمه من في السماء። በምድር ላይ ላሉ ነገሮች ላሉ ፍጡሮች ኸልቆች ማያዝን ሰው በሰማይ ያለው አያዝንለትም አሉ። ተመልከቱ፣ እኛ መሬት ላይ ካልተዛዘነ የአላህ እዝነት የአላህ ረሕማ ወደኛ አይመጣም። رواه الطبراني፣ ያው ጠበራኒ ዘግቦት ሐዲሱን ማለት ነው። ሌላም ሐዲስ አለ። عن عبد الله بن عمرو بن العاص رضي الله عنهما أن رسول الله صلى الله عليه وسلم قال الراحمون አዛኞች አሉ ነቢዩ ሰለላሁ ዐለይሂ ወሰለም يرحمهم الرحمن ረሕማን ያዝንላቸዋል አሉ። ረሕማን ማን ነው? هو الله። الرحمن هو اسم من أسماء الله تعالى። ረሕማን የሚባለው ከአላህ ስሞች አንዱ ረሕማን ነው የሚለው። ስለዚህ ምድር ላይ የሚተዛዘኑ ሰዎች የሚያዝኑ ሰዎች ረሕማን ያዝንላቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ምን አሉ? ትእዛዝ ሲሰጡ ነቢያችን ሰለላሁ ዐለይሂ ወሰለም ሲያዙን እኛን ማለት ነው። እኛን ሲያዙን ነቢያችን ምን አሉ? ارحموا
من في الأرض يرحمكم من في السماء
አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም እኛን ሲያዙን ምን አሉ? ارحموا
من في الأرض ምድር ላይ ያላችሁ አሉ።
ተዛዘኑ ምድር ላይ ተዛዘኑ፣ ምድር ላይ ያላችሁ ተዛዘኑ። يرحمكم من في السماء በሰማይ ያለው ደግሞ ለእናንተ ያዝንላችኋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምድር ላይ ያለን እኛ እርስ በርሳችን ስንተዛዘን አላህ ደግሞ ለእኛ ያዝናል ማለት ነው። ሐዲሱን ሐሰኑን ሰሒሑን፣ ሐዲሱ ትክክለኛ ሐዲስ ነው ማለት ነው። ሌላው ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም ارحموا ترحموا ብለዋል።
እዘኑ ይታዘንላችኋል። ارحموا ترحموا واغفروا
يغفر لكم። ارحموا ترحموا ካሉ በኋላ واغفروا يغفر لكم አሉ ነቢዩ ሰለላሁ ዐለይሂ ወሰለም።
واغفروا يغفر لكم፣ ارحموا ترحموا እዘኑ ይታዘንላችኋል። ከዛ واغفروا يغفر لكم ይቅር በሉ ይቅር ይባልላችኋል፣ አላህ ይቅርላችኋል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግሯል ማለት ነው። ሌላው
ምንድነው? ሌላው ليس منا አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ليس منا ከኛ አይደለም
አሉ። ليس منا ከኛ አይደለም፣ من لم يوقر الكبير ታላቁን ማያከብር
ويرحم الصغير ለታናሹ ማያዝነ ከኛ አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወደ መልካም ማይጣራ ከመጥፎ
ማይከለከል ከኛ አይደለም አሉ። ለታላቁ ማያዝን፣ ታላቁን ማያከብር፣ ለታናሹ ማያዝን፣
ወደ መልካም ማይጣራ ከመጥፎ ማይከለክል ከኛ አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንግዲህ ሁላችንም
በሰማነው የሚሰራ ሰዎች አላህ አድርገን እያልኩ እዚህ አቆማለሁ። ሹክረን ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።